የ20 ዓመት ትግል የፈነቀለው በሽር አልአሳድ። ዛሬ ታሪክ ተሰራ። የሶሪያው መሪ በሽር አልአሳድ ከስልጣናቸው ተፈንግለው ወረዱ። በሽር አልአሳድ ማን ናቸው? እንዴት አድርጎ ሶሪያን በአምባገነንነት መሯት? አወዳደቃቸውስ? የሶሪያ መጨረሻ ከበሽር በኋላ ምን ይሆናል? የሚለውን እንቃኛለን። በሽር አልአሳድ ጨፍጫፊው አምባገነን የፈረንሳይ ቅኝ ግዛት የነበረችውን ሶሪያ ከነጻነት በኋላ በፖለቲካ አለመረጋጋት የታመሰች ነበረች። ይህን ክፍተት የተመለከተው ሀፊዝ አልአሳድ በ1970 በቀውጢ የሶሪያ አመራር ወቅት ብቅ ያለ የጦር አመራር የነበረ ግለሰብ ቤተሰቡን እንደ ፊውዳል ወደ ሀገሪቱ መሪነት አዘዋዋሪነት አሸጋገራቸው። ሀፊዝ አልአሳድ በውስጥ ፖለቲካ ለውጥና በእስራኤል መስፋፋት መሃል የተናወጠችውን ሶሪያ በከፋፍለህ ግዛ ስትራቴጂ ከመራራ ጭቆና ጋር ሀገሪቱንም ዝም አስባሏል። በሱኒ ሙስሊሞችና በኃይላቶች ጀርባ ተሸሽጎ ስልጣኑን የጠገነው ሰፊር አልአሳድ በአብዛኛው ሺያ ሙስሊሞች ዘንድ ግን ተቀባይነትን አላገኘም። ለ30 ዓመታት በብረት ዘንግ የመራው ሀፊዝ አልአሳድ ለመጀመሪያ ልጁ ባሲል አልአሳድ ለመስጠት ቢዘጋጅም ባሲል አልአሳድ ወደ መንበሩ ሳይመጣ ሞት ቀደመው። ባሲል ፈንታ እንደ ፈረንጆቹ አቆጣጠር በ2000 ዓ.ም ሁለተኛ ልጅ የነበረውን በሽር አልአሳድ መንበረ ስልጣኑን ከአባቱ ተረከበ። በሽር ከአባቱ የተለየ ሰው አልነበረም። ለተወሰነ ጊዜ reformist ቢመስልም አሳድ ግን አይደለም። ለተዛመዳቸው ዜጎች በሽር አልአሳድ ስልጣን ላይ ከወጣ በኋላ የተቃወሙትን በሙሉ የሚፋጅ እሳት ሆነ። የአገሪቱን መለያ እሳት ወይም እሳት ምርጡ ብሎ ቀየረው። ኦባማን የመሳሰሉ መሪዎች በሽር አልአሳድ ከስልጣን መውረድ አለበት በማለት በቀጥታ ሲናገሩ፣ ራሽያ ደግሞ ከጦር መሳሪያዋ በሽርን ከጎንህ ነን ትለው ነበር። በሽር አልአሳድ በዘመኑ ጠላቶቹን ሲያጠቃ ምንም የማያውቀው ምስኪን ህዝብ ከኢላማ አውጥቶ አይደለም። የ500,000 ሰው ሞት ምክንያት የሆነው በሽር፣ 5 ሚሊዮን የሚሆኑ ዜጎችን አገር አልባ እንዲሆኑ ምክንያት የሆነው በሽር፣ ተዋጊዎቹና ታጣቂዎቹ እሱን በመቃወም ለ20 ዓመታት ታግለዋል። በዓለም አቀፍ ሕግ የተከለከሉ ጋዞችን ለመጠቀም ወደኋላ የማይለው በሽር ከራሽያ ጋር ሆኖ ስልጣኔን በፍጹም ብሎ ሲፋለም አጠገቡ ሆና አይዞ የምትለው ራሽያ የራሷ የቤት ስራ ጠበቃት። ከዩክሬን ጋር ጦርነት ያጨናነቃት ራሽያ ዘንድ በሽር ተረሳ። ለ50 ዓመታት በዙፋኑ የቆዩ አልአሳዶች በመራራ ትግል በትናንትናው ቀን ከሶስት አቅጣጫ በመጡ አመፃውያን ተገለበጡ። አሁን በሽር ያለበት አይታወቅም። ወታደሮቹ እግሬ አውጪኝ ብለው ድንበር ተሻግረዋል። ደማስቆ ከአልአሳዶች ነፃ ወጥታ የመሪ ያለ እያለች እየተጣራች ትገኛለች።